የምስራቅ አፍሪካ የጸረ ሙስና ተቋማት ማህበር ስራ አስፈጻሚ ኮሚቴ በፈረንጆቹ 2007 የተመሰረተ ነው። የማህበሩ ዓላማ በቀጠናው ሙስናን ለመከላከል የሚያስችሉ ቀጠናዊ ትብብርን የማጎልበት፣ በትብብር ላይ የተመሰረተ የህግና የቴክኒክ ድጋፎችን የማድረግ፣ መረጃዎችን መለዋወጥ፣ ስልጠናዎችን መስጠትና የጋራ ጥናትና ምርምር ማካሄድ ነው። በ22ኛው የምስራቅ አፍሪካ የጸረ ሙስና ተቋማት ማህበር ስራ አስፈጻሚ ኮሚቴ ስብሰባ መክፈቻ ላይ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ዶክተር ሳሙኤል ኡርካቶ እንደተናገሩት፣ በሀገራችን ሙስናን ለመቀነስ ባለፉት 3 ዓመታት መንግስት የተለያዩ ስራዎችን ሰርቷል። በዚህም አበረታች ውጤት ተመዝግቧል ብሏል።
ሙስና ሁላችሁም እንደምታውቁት በጣም አስቸጋሪ፣ የተወሳሰበ እየሆነ መጥቷል። ሙስና መከላከል ስራ የሚዲያ አካላት፣ የ civil society፣ አጠቃላይ ማህበረሰቡ፣ ህዝባችን፣ citizen በሙሉ መረባረብ ያለበት፣ መታገል ያለበት ነውና ከዚህ በፊት ያንን እድል አልፈጠርንም ማለት ይቻላል። ሚዲያም በነጻነት ያሉ ነገሮችን አያወጣም። በጣም በብዙ ጫናዎች ነው የሚሰሩት። Civil society ም እንደምታውቁት በግልጸኝነት ስራዎች ላይ በደንብ አይገቡበትም። ስለዚህ ያንን አሁን መንግስት አሻሽሎ በአዋጅ ደረጃ፣ በአሰራር ደረጃ አሻሽሎ ስለመጣ ይሄ በጣም appreciate ተደርጓል ማለት ነው በ international community። ያንን ወደ መሬት ማውረድ ነው ያለብን።
ማህበሩ ሙስናን ለመዋጋት የሚያስችሉ የተለያዩ ስራዎችን እየሰራ ይገኛል ያሉት ደግሞ የማህበሩ ፕሬዚዳንት ኡጉሮ ኦሎንኮ ኡጉሮ ናቸው።
We are working in the region to develop something like a curriculum that be to study the students from
ሙስናን ለመቀነስና ለመከላከል ሁሉም የማህበረሰብ ክፍል እንዲያውቅ ከመጀመሪያ ደረጃ እስከ ዩኒቨርሲቲ ላሉ ተማሪዎች ካሪኩለም በማዘጋጀት ላይ እንገኛለን።
People of the region knows what corruption means.
ሁሉም ሀገራት በቅንጅት ስራዎችን መስራት ከቻሉ ከሙስና የጸዳች አፍሪካን መፍጠር የሚቻል መሆኑን የገለጹት ኮሚሽነሩ ዶክተር ሳሙኤል ኡርካቶ፣ ማህበሩ በ3 ቀናት ቆይታው በቀጠናው በተከናወኑና በቀጣይ በጸረ ሙስና ትግሉ ረገድ የሚሰሯቸውን ስራዎች ላይ ይመክራል ብለዋል።
እነዚህ አባል ሀገሮች በጋራ ሆነው ተባብረው አዳዲስ ተሞክሮዎችን share በማድረግ ሙስናን ለመከላከል የሚያስችል ፖሊሲ፣ የጋራ ፖሊሲ፣ የጋራ የህግ ማዕቀፎችን፣ የጋራ አሰራር ስርዓቶችን ከመዘርጋት አንጻር የመማማሪያ መድረክ ነውና ለሱ የሚሆኑ አጀንዳዎችን ለማዘጋጀት ነው ዛሬ የተገናኘነው ማለት ነው።
ለ3 ቀናት በሚካሄደው ስብሰባ ላይ የኡጋንዳ፣ የሩዋንዳ፣ የደቡብ ሱዳን፣ የኬንያ፣ የጅቡቲ ልዑካን እንዲሁም የፌዴራልና የክልል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነሮች ተገኝተዋል።